ያው አልጋ ላይ ነው፣ ነፍሱ አልወጣም እንጂ ያው አልጋ ላይ ነው። ከዛ አረፈ። ጎረቤት ያውቃል። አንድ ቀን እንኳን እናት ነኝና እንዲያቸው ነው። ገብቶሻል። ኢትዮጵያዊ እንደሆኑ ሁላ አልተነገራቸውም። የ16 ዓመት ልጅ ሆኜ ነው የወለድኩት ትልቁ ልጄ። ገብቶሻል። እንዳይለዩኝ ሎተሪ ሽጫለሁ፣ ሊስትሮ ጠርጊያለሁ፣ ነግሬሻለሁ።
Big dream, sono in mood tipo club nigga. Batti mani faccio fuck nigga. Troppo hype a Milano.
ሴትዮዋ መጥታ እሰራልሻለሁ፣ ልጆችሽን አልቅሰሽ እንዳገኘሻቸው አልቅሰሽ ታጫቸዋለሽ ብላኝ ነበር። በኢንስታግራም "Stop please፣ አባቴን አትግደሉ" የሚል ለቀቀ። አባታችሁን የገደለችው እናታችሁ ናት።
ከምን መነሻ ይሄ ሊባል ቻለ?
ለምን አለኝ። ለምን አባታችንን ገደልሽዋል? ጓደኞቼን አትጻፊላቸው፣ ያለበለዚያ ለኢትዮጵያ ፖሊስ እደውላለሁ።
እንኳን ወንድም የአባት ፍቅር ራሱ አላገኝም። እናቴ ጋር ብቻ ነው ያደግኩት። ምን አለበት ግን ብመጡ አላሳዝናችሁ።
እውነቴን ነው የምነግራችሁ። እኔ አንድ ቀን አንድ ቀን ዛሬ አይቻቸው ነገ ብሞት ሞትኩ አልልም። እሷን ለመጉዳትና እንድትናደድ ብዬ ነው፣ እንዳያልፍላት ብዬ ነው። እንደዚህ መኖሬን ባቀ ኖሮ፣ ከኔ ጋር ቢኖሩ ኖሮ፣ ብንራብ ኖሮ ብዬ ላለሁ፣ ግን አትመልሹማ።
ቋንቋ ለማወቄ ነው ልጄን ያሳጣኝ ትያለሽ አሁን?
አዎ፣ ቋንቋ ባቀ ኖሮ ወይንም ራሴ ብጽፍ ኖሮ ሚስጥር ሽማ አይወጣም። የልጅነት ባሌ ነው። በጣም ነው የምወደው። እኔ ልሙትልሽ፣ የ16 ዓመት ባሌ ነው። ህፃኑ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ሁሉ ሰላም።
ሁሉ ሰላም? እንተዋወቅ።
እሺ፣ ትዕግስት እባላለሁ።
እንግዲህ ወደ ዝግጅት ክፍላችን ታሪክሽን ልታጋሪን፣ ያሳለፍሽበትን ውጣ ውረድ ልታጫውችን፣ ከዛ ባለፈ በዋናነት ደግሞ ባህር ማዶ ያሉ ልጆችሽን በችግር በጉዲፈቻ አሳልፈሽ የሰጠሻቸውን አለሁ ለማለት ነው።
አዎ።
አደለ?
አዎ።
እስቲ ተመልካቾችን እንዴት ናችሁ በያቸው። ታሪክሽን ለእኛ ብቻ ሳይሆን ይሄንን ለሚከታተል በተለያየ የዓለም ክፍል ለሚገኝ የሸገር ኢንፎ ሚዲያ ተከታታይ ነውና እንዴት ናችሁ በያቸው።
ሰላም ጤና ይስጥልኝ። ትዕግስት እባላለሁ። እንዴት ናችሁ የሀገሬ ልጆች፣ የኢትዮጵያ በውጭም ያላችሁ በሀገር ውስጥም ያላችሁ? ያው እንግዲህ ልጆቼን እንድታፋልጉኝ ነው የመጣሁትና የእናንተን እርዳታ አሻለሁ። በእግዚአብሔር ስም በመብርሃን ስም በምታምኑ ጠይቃለሁ።
መልካም ነው። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነበር ህይወት? ልጆች እንዴት ተወለዱ? በምን አይነት ሁኔታ ልትሰጫቸው ቻልሽ? መቼም እናት ከአቅም በላይ ካልሆነ ልጆቿን አሳልፋ አትሰጥም። ልጅ ምንጊዜም ልጅ ነው።
እውነት ነው።
እንዴት ነበር ታሪክሽን እንጋራ።
ታሪኬ ያው በፊት ሰራ ነበረ ከባለቤቴ ጋር፣ ያው እንደ ማንኛውም ሰው ተጋባን። እየኖርን እያለ ያው ያመዋል። እሱም ልጆቼን ወለድኩኝ። ትልቁን ልጄን ስወልድ እያመመው ነው። የካንሰር በሽተኛ ነው ባለቤቴ። አሁንም ሁለተኛውን ስወልድ እንደዛው እያመመው ነው እና እጅ አልሰጠውም። እሰራ ነበረ፣ ሎተሪ እሸጥ ነበረ፣ ሊስትሮ ጠርግ ነበረ፣ እነሱን ለማሳደግ ማለት ነው። ከዛ በሴት አቅም።
በሴት አቅም። ያው ሎተሪ ብዙ ጊዜ እናያለን። በተለይ
በአንዱ ትልቁን በጀርባ እንቅልፍ ሲወስዱ ይዘዋለሁ። ያልበለዚያ ትንሹን አዝለውና ትልቁን ደግሞ በእጄ እየጎተትኩ ነበር።
ጫማ ትጠርጊ ነበር?
ጫማ የምጠርገው ይሄ ጊዮርጊስ አካባቢ ነበረ። እዛም ሱቅ በደረቴ አድርጌ እሱን እሰራ ነበር አንድ ላይ እና ቀን ሙሉ እሱን ስሰራ ውላለሁ፣ ሱቅ በደረቴውና ሊስትሮውን። ከዛ ወደ ማታ ደግሞ እየሸጥኩኝ ወደ ሰፈር ይሄዳለሁ ማለት ነው። አንዱን አዝላለሁ፣ አንዱን በእጄ እያስኩኝ ማለት ነው። ከዛ መጨረሻ ላይ እሱ በጣም ታመመ። ሲደክም ሰዎች ሳማከር እንደዚህ እንደዚህ ነው ምናምን አሉኝ። ተስፋ የለውም እሱም ያው አልጋ ላይ ነው። ሰዎች ሳማክር እንደዚህ ሰዎች ወደ ውጭ ሀገር ይሄዳሉ፣ ልጆች ይወስዳሉ ምናምን፣ አንቺም እንደዚህ ከምትሆኝ እሱም ሞቶ አንቺም እንትን ከምትይ በረንዳ ላይ ከሚወርቁ ለምን የልጆቹን እድል ትዘያለሽ ምናምን ሲሉኝ እሺ ብዬ ሂጄ አናገርኳቸው ድርጅቶቹን ማለት ነው። ከዛ እሺ በቃ እንቀበላለን፣ መጀመሪያ ምርመራ ማድረግ አለባቸው ምናምን አሉን። እሺ አልኩኝ፣ አስመረመርኩኝ። ውጤቱን ይዤ ሄድኩ። እንዴት ታሸገ። ከዛ ተቀበሉኝ ማለት ነው። ሲቀበሉኝ ፍርድ ቤትም ስሄድ ማሳደግ እንደማልችል ነው አዎ፣ ያው ባለቤቴ በሽተኛ ነው።
ያስመሰከርሽው።
ያው አልጋ ላይ ነው፣ ነፍሱ አልወጣም እንጂ ያው አልጋ ላይ ነው። ከዛ እንደዛ ብዬ ስላቸው እሺ አሉኝ። ልጆቹን ተቀበሉ። በተቀበሉኝ በ6 ወሩ ነው። እንደዛም እየሆንኩ እሄዳለሁኝ። ሰው ልጆቼን አያለሁ ድርጅት ውስጥ ማለት ነው።
ስንት ዓመት የስንት ዓመት ነበሩ ልጆችሽ?
ትልቁ 6 ዓመት ከ6 ወር ስሰጣቸው፣ ትንሹ ደግሞ 4 ዓመት ከ6 ወር።
ስትሰጪው? ለምን ድርጅት ነበር የሰጠሽው?
አሚ ነው፣ ያሚ የሚባል ድርጅት፣ ያሚ።
ያሚ። እሺ፣ እነሱ ጋር ምን ያህል ጊዜ ቆየ እዚህ ሰባ ውስጥ?
6 ወር። እንደዛም ሆኖ ይሄድና ቢሮቸው ላይ ቀመጥና ልጆቹን ሜዳ ላይ ይለቁልኛል አያለሁ።
እንጂ አትቀራረብ?
አዎ፣ አያስቀርቡኝም ነበረ።
ጥለሻቸው ስትሄጂ የልጆቹ ስሜት ከባድ ይሆናል። በተለይ የ6 ዓመቱ፣ የ4 ዓመቱም ይዘነጋል ማለት አለ።
ስልሽ እናቴ ለምን ጥለሽን ትሄጃለሽ ሲለኝ እንዳትሞቱ ብዬ ነው፣ እንዳይርባችሁ ብዬ ነው፣ እና በረንዳ ላይም ደግሞ ትወርቃላችሁ ብዬ ነው። እናቴ መቼም አልረሳሽም፣ እሺ አይዞሽ ምናምን ብሎ አንገቴን ተጠምጥሞ ሳመኝ። ከዛ ሄድኩኝ ማለት ነው። ሄድኩኝ፣ ያው እሱም እየታመማል፣ ቀጥታ እሱን መንከባከብ ጀመርኩ ማለት ነው።
ባለቤትሽ ፈቃደኛ ነበር ባለቤትሽ ልጆቹ እንዲሰጡ?
አዎ፣ ተነጋግረናል። እኔን ቀብረሽኝ ያው እንደዚህ ከምትሰቃይ ከእጅ ወደ አፍ ነው። 3 ቀን ጦማችንን አድረናል። ለልጆቹ ዳቦ ጎረቤት ሰጥቶኝ አለ ምናምን እያልኩ ለእነሱ ሰጥቼ እኔ ጦሜን አድሬ ያለው እሱም ያው
አይዞሽ።
ያው እንደዛ ነው። ከዛ መጨረሻ ላይ እነሱ ሄዱ። እዚህ ሊሄዱ ሲሉ ልጆቹ ሊሄዱ ነው ምናምን ብላ ደወለችልኝ። እሺ ብዬ ሂጄ አየኋቸው። አሁን እንደዛው በቢሮ እንደዚህ መስኮት ላይ አድርገው ውጭ እንዲጫወቱ አድርገው እኔ ውስጥ ማለት ነው ሄዱ። ከዛ እየኖርን እያለ መድኃኒትም እየተሰጠው ጳውሎስም እየተኛ ምን እያለ እነሱ የሄዱት በፈረንጅ አቆጣጠር በ2007።
14 ዓመት። እሺ።
አሁን እንደዛ ሆኖ እያለ ያው እንደገና ድጋሜ ትንሽ ልጅ አሁን ያለችኝን ልጅን አረገዝኩኝ። እንደዛ ሆኖ ታማሚ ሆኖ ማለት ነው። ገብቶሻል? ሳረግዝ ምንም ማድረግ አችም። ከዛ ምንም አላልኩም። እንትን እየታመመ ነው አሁንም እሱንም እያስታመምኩኝ እንደገና መስራትም ጀመርኩኝ እዛው ማለት ነው። ከዛ መጨረሻ ላይ እሱ በጣም ደከመ፣ paralyzed ሆነ። ሙሉ ሰውነቱ አይሰራም። ሽንት በምጠርገው እኔ ነኝ፣ ሰገራ የምጠርገው እኔ ነኝ። ከዛ አረፈ። ጎረቤት ያውቃል። አሁን በመጨረሻ ሰዓት ያው የእንትን እያልኩ ነው። እኔም ደህና ነኝ ብቻ እኔም አሁን ካንሰር ይዞኛል።
አይዞሽ። ልጆቹ ከሄዱ ከስንት ዓመት በኋላ ሆነ አባታቸው ያረፈው?
እኔ አላስታውስም ከስንት ዓመት በኋላ እንደሆነ።
ስንት ዓመት ሆነው ባለቤትሽ ከሞተ አሁን?
8 ዓመቱ፣ 8ቱን ጨርሶ 9። ከዛ እሱን ቀበርን። እድርም ጎረቤትም አዋጥቶ ቀበሩት። ተቀበረ፣ የማያውቅ የለም። እዛ መጨረሻ ላይ በፌክስ እዚህ የሴቶችና የእንትኑ ኤጀንሲ ሄድኩኝ። ስሄድ እንደዚህ እንደዚህ ነው ምናምን ብዬ ነገርኩት ለኤጀንሲው። በጣም መልካም ሰው ነው። የህፃናትና ጥቁር አንበሳ ያለው ማለት ነው። እኔ የምመክረሽ እስቲ እኔ አሁን እነሱን አንድ ቀን እንኳን እናት ነኝና እንዲያቸው ነው። ገብቶሻል?
ምንም መልእክት አልመጣልሽም ነበር ከሄዱ በኋላ?
ከሄዱ በኋላ በየአመቱ የገና የገና ይልኩልኛል።
የት ሀገር ነው የሄዱት?
ጣሊያን ሀገር። ፎቶ ይልኩልኛል ሰዎቹ ማለት ነው። እቀበላለሁ ደህንነታቸውን፣ እድገታቸውን። ከዛ መጨረሻ ላይ በፌስቡክ ብትፈልጊያቸው ታገኛቸው ይሆናል አለኝ ልጁ ማለት ነው።
ከዛ እንዴት ነው ምናምን ስለው ፌስቡክ ከፈተልኝ እና አሳየኝ። ከዛ ዳዊት ኦርጂ በሚለው በራሳቸው እንትን ኮምፒውተር ላይ ነበርና በሱ ገባ። ከዛ add አረገልኝ እና ሰጠኝ። ሲገቡ ጓደኛ ሲያርጉሽ ታያቸዋለሽ አለኝ። ከዛ እሺ ብዬ የዛሬ 3 2 አመት ጓደኛ አረጉኝ። ልጁ ትልቁ ልጄ።
ትልቁ ልጅሽን በፌስቡክ አገኘሽው?
አገኘሁትኝ። ሳገኘው እኔ እንግሊዘኛ መጻፍ አልችልም። ገብቶሻል? እንግሊዘኛ መጻፍ ስለማልችል ጎረቤት ጻፉልኝ አልኳቸው። ከዛ ይጽፉልኝ ነበረ። ከዛ በቃ እየጻፉልኝ ያለው ሁኔታ እኔ እናት እንዳለኝ አላውቅም ነበረ። እኔ ማነኝ ብዬ ኢትዮጵያዊ እንደሆኑ ሁላ አልተነገራቸውም። ገብቶሻል? ሲሄዱ እና እናትህ ነኝ ያለውን ፎቶ ከሄዱ ጀምሮ still ከተወለዱበት እስከ እኔ ጋር እስካሉ ድረስ፣ ከዛ ሂደው ደግሞ እዛ ያለውን እስከ 2012 ድረስ ልከውልኛል።
በእኛ አቆጣጠር ነው 2012?
በእነሱ።
በፈረንጅ።
በፈረንጅ።
እሺ።
እስከ 2012።
እሺ።
ከዛ ይልኩልኛል። ከዛ ሲቆም ነው እንደገና በፌስቡክ የጀመርኩትና ሴቶች ጉዳይ የሄድኩትኝ። ከዛ አናገርኳቸው። በቃ ጥሩ ነው ምናምን አለ። ትንሹስ እንዴት ነው?
እርግጠኛ እሱ መሆኑን አወቅሽ?
አዎ፣ ፎቷቸው አለ፣ ፎቷቸው አለ። ልጄ መሆኑን አውቃለሁ። ለምን አንቺ ደምሽ ነውና እንዴት ይጠፋሻል?
እሱስ አንቺን add ሲያረግ የነበረው react እንዴት ነበር? ከአንቺ ጋር የመጀመሪያ ልውውጣችሁ ላይ?
አላውቅም። Add ሲያደርገኝ እኔ የሆነ እግዚአብሔር ወይ አስበኝ፣ እኔ ልጅህን አስበኝ፣ ሀሳቤን ሁሉ ጸሎቴን ሁሉ ስማ የሚል ፖስቸር ለቅቄ ነበረ እና ሴትዮዋ እየወደቀች እግዚአብሔር ሲያነሳት እንትን የሚል እና እሱን አይቶት የተከታተሉሽን ሰዎች ታያለሽ። ከዛ እሱን አይቶት ዳዊት ኦርጂ ይላል። ከሰማይ ልሁን ከምድር አላውቅም። ቀጥታ መደወል ነው የያዝኩት በ Messenger ና ሲደውልለት አያነሳም። ምን ብዬ እንደማናገረው አላውቅም። የደስ ደስ ማለት ነው። ከዛ ልጆቹ ጋር ሄድኩና እንደዚህ ጻፉልኝ ምናምን ብዬ ስላቸው ከዛ ጻፉልኝ ያለው ሁኔታ ማነሽ፣ እንዴት ነሽ፣ እስቲ ፎቶውን እያየሽ እየተነሳሽ ላኪልኝ፣ ፎቶዎችን እንዴት አገኘሻቸው ምናምን እያለ ሁሉም አንድ በአንድ ከተወለደበት ጀምሮ የተወለደበትን ጥቁር አንበሳ ይሄ ዘውዲቱ ሆስፒታል የተወለዱበትን የሁለቱም አለኝ። የእሱን ሁሉ ላኩለት እና አንቺ ማነሽ ትዕግስት፣ ከዛ የአባትሽ ስም እንደዚህ፣ አይ ጥሩ ጥሩ እውነት ነው አለኝ። ከዛ እያወራን እያለ አይዞሽ እንደዚህ ነው እያመመኝ ነው እንደዚህ እያልኳቸው እያለ ከነዚህ ሰዎች ጋር ተጣላ።
ከማን ጋር?
ከነዚህ የሚጽፉልኝ ሰዎች።
ኦ፣ አንቺ ቋንቋ ስለማትችይ ሌላ ሰው ነበር የሚደግፍሽ።
አዎ፣ አይዞሽ እንደዚህ እናደርጋለን ምንም አይደለም እንደዚህ በቃ confidence ኖረኝ ማለት ነው። በቃ ልጆቼን ላገኝ ነው ቢያንስ አልኩት። እኔ ያላችሁበት ቦታ እንደ ጉብኝት እንደ vacation አድርጌ ለምኜም ቢሆን ልምጣ አልኩት። ልያችሁ ለአይኔ ብቻ እኔ እናንተን እርዳታ አሁንም የእነሱን እርዳታ አልፈልግም። ገብቶሻል? ማየት እናት ነኝና ማየት ገብቶሻል? የ16 ዓመት ልጅ ሆኜ ነው የወለድኩት ትልቁ ልጄ። ገብቶሻል? እንዳይለዩኝ ሎተሪ ሽጫለሁ፣ ሊስትሮ ጠርጌያለሁ፣ ነግሬሻለሁ። የ16 ዓመት ልጄ ነው። ልጅነቴን አልጨረስኩም፣ ግን ያው ህይወት ከንቱ ናት፣ ነፍስ ደግሞ በእግዚአብሔር እጅ ነው። ገብቶሻል? ያው ሆነ እኔ እኖራለሁ እንጂ እንደዚህ ያደርጋለሁ እሱም እንደዚህ ይሆናል ብዬ አይደለም፣ ህይወት ነውና። ከዛ መጨረሻ ላይ እንደዚህ ነው ምናምን ብዬ ስል stop አለኝ። አቁሚ፣ ሰላም ነህ ልጄ ምናምን። እንደውም ገጠር የ father ቤት ተቃጥሎበት እሱን ላይ ሂጄ ነበር። ምንድን ነው የሚለው stop ይላል ልጁ ምናምን። ሴትዮዋ መጥታ እሰራልሻለሁ ልጆችሽን አልቅሰሽ እንዳገኘሻቸው አልቅሰሽ ታጫቸዋለሽ ብላኝ ነበር።
የምትተረጉምልሽ?
አዎ፣ ልጆቿ ናቸው የሚጽፉልኝ። እና ከዛ እንደዛ ስትለኝ ምን ማለት ነው እኔ ምንም ከዛ በ message ቴሌግራም አልቅሰሽ እንዳገኘሻቸው አልቅሰሽ ታጫቸዋለሽ ልጆችሽን እሰራልሻለሁ አለች። ምን ማለት ነው አልገባኝም። ዝም አልኩኝ። ከዛ እንደዚህ ጎረቤት አሉ ሁሉ። ከዛ ምንድን ነው ለምን አለኝ። ለምን አባታችንን ገደልሽው አለኝ።
አባታችሁን ገለዋለች፣ እናታችሁ ናት የገደለችው፣ እንዳትረዷት አለቻቸው።
ይህም በምን እርግጠኛ ሆንሽ?
አናግሬያታለሁ ከሴትዮ። ምን አደረግኩሽ? የት አባቷ እንዳታገኛቸው አናዳኝ ነው አለች።
ምንድን ነበር ያን ያህል ያጣላችሁ በዚህ ደረጃ?
የሆነ ትንሽ ገንዘብ ነው።
በገንዘብ ነው የተጣላችሁት?
ትንሽ ገንዘብ ነው። እና ከዛ ምን አደረግኩ ለሽማግሌ ሁሉ ልክ ያለሁ ከእሷ ጋር ማለት ነው። ለምን ምን አደረግኳት ብዬ ከዛ በኢንስታግራም stop please አባቴን አትግደሉ የሚል ለቀቀ እሱ። ከዛ ምንድን ነው ችግሩ? ምን ሆነህ ነው? ጓደኞቹን ጻፍኩላቸው። እኔ እናቱ ነኝ። ምን ሆኖ ነው ችግሩ ምንድን ነው አልኩት። ከዛ ለጓደኛው ሲነግረው ጓደኞቼን አትጻፊላቸው ያለበለዚያ ለኢትዮጵያ ፖሊስ እደውላለሁ። ለኢትዮጵያ ፖሊስ የሚያስደውል ምንድን ነው? ምን አረኩ? ምን ሆነህ ነው? ያለውን ሁኔታ ነግሬዋለሁ። የሐኪም ቤት ማስረጃ ሁሉ ልኬለታለሁ።
የባለቤትሽ ወይም የነሱ አባት አሟሟት በሰው እጅ ነው ወይም ደግሞ እሷ ነች የገደለችው የሚል መረጃ ደረሳቸው እያልሽን ያለሽው?
አባታችሁን የገደለችው እናታችሁ ናት።
ከምን መነሻ ይሄ ሊባል ቻለ?
እኔ አላውቅም።
አንቺ አስታምሽ ነው?
አስታምሜ ጎረቤት አስታሞ ሌት ተቀን ቁጭ ብዬ ጎረቤት አሉ በግራም በጎን የራሳችን ቤት ነው ያውቃሉ። ወድር ያውቃል። ያልጠየቀው ሰው የለም፣ ያልገዛለት መድኃኒት የለም ሰው። ስለዚህ ያንን ያውቃሉ። እኔ አሁን የምፈልገው ምን እንደታውቂያለሽ፣ ማጣራትም ከፈለጉ ይምጡ። እኔ በህይወት እስካለሁ ጎረቤት አለ፣ እድር አለ፣ ሐኪም ቤት አለ፣ ማስረጃ አለ። ገብቶሻል። ምናልባት እሱ ከሆነ side effect ኣቸው እኔ ደግሞ እናት ነኝና ለያቸው።
በዚህ ምክንያት ተለዩሽ ማለት ግንኙነታችሁ ተቋረጠ?
አዎ፣ ዝም አለ። ስጽፍለት ያያል እንጂ ዝም ነው የሚለው፣ ግን ያየዋል ብሎ ካላረገኝ።
ትልቁ ልጅሽ ብቻ ነው ወይስ ትንሹንም አግኝተሽዋል?
ትንሹን እናትህ ናት ብለው ከነሱ አውርተውታል። ቴሌግራም ተቃይረው ስልክ ከልጆቹ ጋር አውርተውታል። ግን ከኔ ጋር አልተገናኘንም፣ አላወራንም። እንዳይሰማ ነው ያለኝ እሱ። ትንሹ እንዳይሰማ ተይው ገና ትንሽ ነው ነው ያለኝ። አሁን ትልቁ 22 አመቱ ነው። ትንሹ ደግሞ 19 አመቱ ነው። አሁን ጥር 13 19ን ይጨርሳል። ገብቶሻል? ያ ነገሮች ናቸው። እኔ አሁን ቢያንስ እነሱን አውርቻቸው እነሱን አግኝቻቸው ያለውን ነገሮች ቢረዱኝና ቢያዩት እኔም ባያቸው እኔ ሳልሞት ባያቸው እህትም እንዳላቸው ቢያውቁ እህታቸውም ቢጠይቃቸው እኔ በሞት ማንም የለም በረንዳ ነው የምትወርቀው ቀጥታ እሷ ገብቶሻል። አጋጣሚ የተከሰተ ነገር ስለሆነ እኔ ከነሱ አባት ውጭ ሌላ ወንድ አላውቅም። አሁንም still አላውቅም። ገብቶሻል። ያ ነገሮች ናቸው እኔን እንትን ያደረገኝ። እኔ ደግሞ እኖራለሁ የሚል አላማ አልነበረኝም። ያው ነፍስ በእግዚአብሔር እጅ ነው።
እውነት ነው። ህመም ነበረብሽ?
አዎ ያመኛል። አሁንም እያመመኝ ነው። በመድኃኒት ኃይል ነው ያለሁት እና
አይዞሽ። እንግዲህ አሁንም ጣሊያን ናቸው?
አሁንም ጣሊያን።
ምናልባት በጣሊያንና በአካባቢዋ የሚኖሩ ኢትዮጵያውያን እነሱን ሊያገኙ ከቻሉ በቋንቋቸው ወይም በደንብ በሚያውቁት ቋንቋ ስላንቺ ሁኔታ እንዲያስረዱልሽና የተቋረጠው ግንኙነታችሁ እንዲቀጥል እውነታውን እንዲያውቁ ነው ይህን እያልሽ ያለሽው።
በጣሊያን ያላችሁ ዘመዶቼ፣ ወገኖቼ በእግዚአብሔር ስም ልጆቼ እውነቱን አውቀው እናቴ ብለው እንዲጠይቁኝ እኔ ሌላ ከነሱ ምንም ነገር አልፈልግም። እነሱም ብቻ እህት እንዳላቸው እንዳውቁ በቃ ያለው ሁኔታ መጥተው ቢያዩኝ አንድ ቀን አይቻቸው በሞት ምንም ማለት አይደለም። እውነቴን ነው የምነግራችሁ። እኔ አንድ ቀን ዛሬ አይቻቸው ነገ በሞት ሞትኩ አልልም።
አሁን ያንቺ አድራሻው ተገኝቷል። የልጆችሽን አድራሻ ታውቂያለሽ ወይም የት ሀገር እንዳሉ ያሉበትን ሁኔታ በአንድም በሌላም እንግዲህ በአስተርጓሚም ቢሆን ሀሳብ ተለዋውጣችኋል።
አዎ፣ በእንግሊዘኛ አውርተዋቸዋል።
አውርተዋቸዋል።
ለአንቺም እየተረጎሙ ነው እንጂ የሚነግሩሽ።
አዎ፣ እኔ አላውቅም።
አንቺ አታውቂም ምን እንደተለዋወጣችሁ። ምን ያህል ጊዜ መልእክት ተለዋወጣችሁ?
አመት።
አመት ያህል ተለዋውጣችኋል። አዳዲስ ፎቶዎች ይልኩልሽ ነበር?
አዎ አለ።
ይልክልሽ ነበር?
ፎቶ ላክልኝ ብዬ አንዴ ላከ። ግን ከቴሌ ኢንስታግራም ስለሚለቁ አየዋለሁ።
ኦ፣ ኢንስታግራማቸው ላይ ስትገቢ ታገኘዋለሽ።
ኢንስታግራም አላቸው፣ ዩቲዩብም ይጠቀማል። ትልቁ አንድ ዘፈን ለቋል።
ዘፋኝ ነው።
Big dream, sono in mood tipo club nigga. Batti mani faccio fuck nigga. Troppo hype a Milano fit nigga. Sputi sul mio drip shit nigga. Play game.
ኦ፣ ማን አልሽው ስሙን?
ዳዊት ኦርጂ።
ዳዊት ኦርጂ። ስለዚህ ታዋቂ ሆኗል ማለት ነው።
አዎ፣ ትንሹም ኤልሻዳይ ኦርጂ ይባላል።
እሱ ምን እየሰራ ነው? ወይም በምን ሁኔታ ላይ ነው? ትምህርት ላይ ነው? ምንድን ነው?
ትልቁ?
ትንሹ።
ትንሹ ተማሪም ይሁን ምን ይሁን አላውቅም።
ምንም አታውቂም።
አዎ፣ ያው ግን በፎቶ አየዋለሁ። አድጓል፣ ደህና ነው። ያው እናት ነኝ፣ አየዋለሁ። ሳይ ደግሞ ደስ ይለኛል። እውነት።
ከልጆችሽ ጋር በፎቶ ነው።
ፎቶ ያለውኝ ያው ስልሽ እንትን ባልልም አይና ደስ ይለኛል ሳያቸው። ያለው ሁኔታ ያሉበት ሁኔታ ያለው ሲል ደግሞ ዝም ሲሉ ደግሞ ሳይለቁ ሲቀሩ ምኑ ነው ይሆን ብዬ
ግንኙነታችሁ የተቋረጠው እንግዲህ ታስተረጉምልሽ የነበረችው ሰው የተሳሳተ መረጃ ሰጥታ ነው እያልሽ ነው። ከዛ በኋላ ከእሷ ጋር ምን ይቅርታ ተጠያየቃችሁ? ምንድን ነው?
ምንም የለም አዲስ ነገር፣ ምንም አዲስ ነገር የለም። በሰውም አስጠይቂያታለሁኝ። የምትመልሰው ለሰው አስተያየትም ሆነ እንትን ጥሩ አይደለም። ስለዚህ ምን ብለሽ ትጠይቂያለሽ ደግሞ?
በነገራችን ላይ እንደ ቀላል የሚታለፍ አይደለም። ይሄ ከባድ፣ በእሷ እጅ ነው የሞተው ማለት ከባድ ወንጀል ነው።
እውነት ነው። እኔም ይሄንን ሚዲያ ላይ እንዲወጣ የፈለኩት እውነቱ እንዲታወቅ ስለምፈልግ ነው። ለምን እንደዛ ልጅን ያክል ነገር 14 ዓመት ሙሉ የተጠማኋቸውን ልጆችን ያገኘው ብዬ ምን ያህል ደስታ ያልሰማ ጎረቤት የለም። በቃ እልል በቃ ስልሽ ምን ብዬ ልንገርሽ፣ ይሁን ምጮይው ጩኸት የለም የደስታ ጩኸት የደስታ እንባ እንደዛ ነው ያነባሁት። ሁሉም ያውቃል። አሁን ሁሉም ጎረቤት በሙሉ ለምን እንደዚህ አረግሻት፣ ለራሷ ያማታል፣ አስታማ ቀብራ እንዴት እንደዚህ ታረጊያለሽ፣ እንዴት ትናደድ ብዬ ነው አለች። እሷን ለመጉዳትና እንድትናደድ ብዬ ነው እንዳያልፍላት ብዬ ነው አለች። አሁን እንግዲህ እነሱ እንትን ብለው ገብቶሻል።
አሁን ላይ አንቺን መርዳት መደገፋቸው ሳይሆን ላለፉት ዓመታት የልጅነት ፍቅራቸውን ማጣትሽ እኮ ምን በምንም በገንዘብ እኮ አይለካም። ምንም ቢያደርጉልሽ እኮ ያን አይተካውም።
እኔ ለነሱ አላቅም እህቴ፣ ምን እንደምልሽ አላቅም። እኔ ለነሱ ብዙ መስዋዕትነትን ከፍያለሁ። በወገቤ አዝዬ በጀርባ አቅፌ አሳደግኳቸው እንዳይለዩኝ ማለት ነው። ግን ተለዩኝ። ምንም ማድረግ አልችልም። እያየኋቸው ከሚራቡና ከሚሞቱ እንዲህ ነው ብለሽም ውስጥሽን ብትናገሪ የሚያምንሽም የለም። ገባሽ? አራበኝ ልጆች የተራቡ ብትይ ጎረቤት 2 ቀን 3 ቀን ሊሰጡሽ ይችላሉ። በእርግጥ ጎረቤቶቼ በጣም ጥሩ ጎረቤቶች ናቸው ያሉኝ። ችግሬን የሚረዱት ይሄ ምንድን ነው፣ ምን አለ፣ ምን እንርዳሽ የሚሉኝ ናቸው። ገባሽ? ግፊት አለበት፣ ካንሰር አለበት፣ ስኳር አለበት። ያን ሁሉ ኢንሱሊን ሳይቀር ሁሉ ይገዙልኝ ነበር ጎረቤቶች።
ያን ጊዜም በራሳችሁ ቤት ነበራችሁ? ያን ጊዜ ሎተሪም ሊስትሮን በምትጠርጊ ሰዓት?
ጫካ ነው እንጂ ቤቱ ጫካ።
ማከራየት እንደ የገቢ ምንጭ ለመፍጠር አልቻላችሁም ነበር?
ምንም የሚከራይ ነገር አይደለም፣ ጫካ ነውና እኛ ራሱ የምንኖረው ያው ከጅብ ጋር እየተጋፋሽ እንጂ የሚከራይ አይደለም።
እንደ ጨረቃ የሚባል።
እንደ ጨረቃ ቤት ነው። ኪራይ ቤት ሲከብደኝ እዛው ትንሽዬ እንትን አልኩና እዛው ሰራሁት 16 ቆርቆሮ ቤት። ከ16 ቆርቆሮ ቤት ነው እነሱን እንትን እያልኩ የነበረው። ሲሄድ ከዚህ በእግሬ ነው የምሄደው፣ ስመጣ በባስ እመጣለሁ። እዚህ ስሰራውና 10 ሰዓት እነሳለሁ በእግሬ እየሸጥኩኝ ሎተሪውን። በተለይ ደግሞ የሚወጣ ቀን ነገ የሚወጣ ከሆነ እየሸጥኩ ነው ቤት ድረስ የሚሄደው እነሱን ይዤ ማለት ነው። ደከመኝ ሲል ትልቁን አቅፍና ትንሹን በደረቴ ይዘዋለሁ እንደዚህ።
አቅፌ ትልቁን አዝለዋለሁ። አልችለውም ማቀፉን። እንደዛ እያደረኩ ነው ያሳደግኩት እንዳይለዩኝ ማለት ነው። ግን ሆነ ተለዩኝ። ደግሞም እኔ ለነሱ መልካም ኑሮ ገብቶሻል፣ ከእኔ የተሻለ ኑሮ አሁንም አለ እኔ እኛ ያስቀሩብን ነገር ከቤተሰብ ወይንም ከአባቶቻችን እናቶቻችን አይደለም ብለን የምንላቸው ሰዎች አይደሉም አለ። እድገታችን በጣም መልካም ነው ያሳደጉን፣ የምንፈልገውን ነገር አድርገውልናል አለ። ስጠይቀው ማለት ነው ያላችሁበት ሁኔታ እንዴት ነው ብዬ ስለው ያለንበት ሁኔታ ደህና ነው፣ እኛ ከነሱ ከኛ አባቶቻችን ዘመዶቻችን አይደሉም ብለን የምንላቸው ሰዎች አይደሉም፣ የምንፈልገውን አድርገውልን ያደግነው አለ። የቀረብን ነገር የለም አለ።
ግን እናት እንዳለው አያውቅም ነበር።
አያውቅም። ገባሽ? እናት እንዳለው አያውቅም።
እስቲ ፎቶውን እኔ
ይህ ትልቁ ነው።
ዳዊት ያልሽው?
ዳዊት።
ዩቲዩብ ላይ የለቀቀውን አየሽ ዘፈኑን?
አዎ።
ወደድሽለት?
አዎ ጥሩ ነው። እሺ ደስ ይላል። እኔ ባላቆም ቋንቋውን ልጅሽ የሆነ ደረጃ ላይ ሲደርስ የሚደሰት ሰው ያው እናት ነኝና እደሰታለሁ። አይደለም እናት ሌላም ሰው ይደሰታል አይደል?
ስለዚህ እስቲ አድራሻሽን ንገሪያቸው እንዲያግዙሽ፣ ልጆችሽ ያለውን እውነታ እንዲያውቁ፣ አስፈላጊም ከሆነ በሕግ ሊረጋገጥ እንደሚችል ጉዳዩ መመርመር እንደሚችል እየነገርሻቸው ነውና እስቲ።
ስልኬ 0934431661።
በዚህ ደውለው ተጨማሪ መረጃ ምንም ካስፈለገ በቀጥታም እያስተረጎሙ ያንቺን ሀሳብ እና የእሱን ሀሳብ ሊያቀራርቡ ሊያነጋግሩ የሚችሉ ሰዎች ካሉ በዚህ ሊያገኙሽ ይችላሉ።
አዎ ያገኙኛል። አዲስ አበባ ነው የምኖረው።
አይዞሽ፣ በርቺ።
እሺ፣ በጣም ነው የማመሰግነው። በጣም አመሰግናለሁ።
እስከ ዛሬ ካሳለፍሽው አይብስም ከዚህ በኋላ የሚኖረው ነገር።
ፈጣሪ ያውቃል። እንግዲህ ፈጣሪ በእግዚአብሔር እጅ ነው ነፍስ አይደል? ካለሁ እግዚአብሔር ከፈቀደ እመብርሃን ከፈቀደች የአንድዬ እናት እናት በልጇ ጨክን የተንከራተትኩትን አስባ እግዚአብሔርን ረድቶኝ ካገኘኋቸው ደስ ይለኛል።
እግዚአብሔር ይርዳሽ፣ አይዞሽ። ያው ሞትን ሁላችንም ተሸክመነው ነው የምንዞረው። መቼ እንደሚመጣ አናውቅም።
አዎ እሱ ያውቃል። እንግዲህ ያው
ከህመም ጋር ሲሆን
አዎ ይከብዳል፣ ይከብዳል። ከህመም ጋር ሲሆን ይከብዳል። እህቴ ወላድ ያውቀዋል የልጅን ህመም። ይቆጨኛል። እንደዚህ መኖሬን ባቀ ኖሮ ከኔ ጋር ቢኖሩ ኖሮ ብንራብ ኖሮ ብዬ እላለሁ። ግን አትመልሺውማ። ጊዜን ስበሽ ወደፊትሽ ታመጫለሽ አታመጪውም። ያ ነገሮች ሆኖብኝ ነው እንጂ ከኔ ጋር ተርበው በኖሩ ኖሮ ብዬ አስባለሁ። እንደዚህ መቆየቴ አልቀረም። እሱም ታሞ እንደዛ ደክሞ ልጆቼን አንድ ቀን ባያቸው ኖሮ ይላል። ለሁሉም ሰው ለጎረቤትም ልጆቼን ባያቸው አይቻቸው በሞትኩ እያለ ነው የሞተው። እሱም ገብቶሻል። ቤተሰቦቹም ቁጭ ብለው አብረውት ነው ያረፈው። ያጋጠመውም ያገነዘውም ወንድሙ ነው። ገብቶሻል። የልጅነት ባሌ ነው። በጣም ነው የምወደው። እኔ ልሙትልሽ የ16 አመት ባሌ ነው፣ ህፃኑ ማለት።
ፈጣሪ ነፍሱን በገነት ያኑረው።
አሜን።
እናንተን የሚያበርታችሁ እንግዲህ እግዚአብሔር መልካሙን ያሰማን።
አሜን አሜን አሜን። እህቴ አሜን። አንቺም እድሜ ጤና ያብዛልሽ ከነ ቤተሰብሽ፣ ክፉ አይንካችሁ። የኢትዮጵያን ይባርክልን። ኢትዮጵያን ሰላም ያርግልን። ሀገራችን ሰላም ስትሆን ነው መኖር የምትችይው። ኢትዮጵያን ሰላም ያርግልን። በውጭም በሀገር ውስጥም ያላችሁ እድሜ ጤና ያብዛላችሁ።
እንዴት ነህ? ደህና ነህ ወንድሜ? ኤልሻዳይስ ደህና ነው። እኔ ደህና ነኝ። እኔ ክርስቲና ነኝ። ግራ እንዳትጋባ እህትህ ነኝ።
ግን እኮ እዚህ እኮ ብመጡ እኮ እኔ ደስ ይለኛል። በደስታ ነው የምትቀበላችሁ። አንድ ቀን የወንድም እንኳን ፍቅር አግኝቼ አላውቅም። እንኳን የወንድም የአባት ፍቅር ራሱ አላገኝም። እናቴ ጋር ብቻ ነው ያደግኩት። ምን አለበት ግን ብመጡ? አላሳዝናችሁም ትንሽ? ይቺ የኔ ባይወረደች ፈጣሪ ግን አያሳዝን። ምን አለበት ፈጣሪ ወርዶ ቢከፍለኝ? ምን አለበት? እሺ ቢያንስ የአባቴ ፍቅር እንኳን ባላገኝ ምን አለበት የእናንተ ፍቅር ባገኝ? እወድሃለሁ።
ልጄ ይህን መልእክት ሰምተህ እባክህን መልስ ስጠን። እንወድሃለን፣ ናፍቀኸናል፣ ናፍቃችሁኛል ልጆች፣ እባካችሁ ኤልሻዳይንም ሰላም በልልኝ።
ቲክቶክ ላይ ለቀሹ ነበር?
አዎ፣ ቲክቶክ ላይ እንደውም ብዙ ሰው አንቺ ጋር እንዲመጣ ሁሉ እንትን ብለውኛል። Address ኣቸውን ስላቸው እንትን አላሉም እንጂ ቲክቶክ ላይም ለቅቄያለሁ ያይዋል ብዬ ቢያንስ እንዴት እንደሚቀረጽም ስለማላውቅ።
በራስሽ በእጅ ስልክሽ አድርገሽ ምትችይውን ሞክረሻል?
እንደዛ አድርጌ ሞክሬያለሁ። በፌስቡክ ፈልጌያለሁ። በፊትም ሳላገኛቸው ቁጭ አላልኩም። ኤጀንሲ ሁሉ ሂጃለሁ እንዳገኛቸው ማለት ነው። ኤጀንሲ ሁሉ ሂጃለሁ።
እንግዲህ ያው ከአቅም በላይ ቢሆንም አንዳንዴ በእጅ ሰጥቶ በእግር ፍለጋ ይባላል።
አዎ ስልሽ እኔ እኮ አሁንም ቢሆን ያው እናት ስለሆንኩኝ ይዩኝ እናት ነኝና ያው የእናት አንጀት ሆኖብኝ ነው። እኔ ጥሩ ኑሮ እንዲኖሩ ነው። ጥሩ ኑሮ ነው የሚኖሩት። ከዚህ የተሻለ ህይወት ነው የሚኖሩት። እዚህ ጋር አንቺ ጋር እንደዚህ አድርገሻቸው ምናምን እድላቸውም አትዝጊ ሲሉኝ ነው እንጂ ምን ያህል አንቺ
ግን ምንም አላስታወስሽም? የ6 ዓመቱ ትልቁ?
አስታውሳለሁ አለ። ቤታችን እንደዚህ ተራራ መሆኑን አቧራማ መሆኑን አስታውሳለሁ አለ። ከጎረቤት ያለችን ሴት አስታውሳለሁ አለ። ገብቶሻል?
ስለዚህ አለው በትንሹም ቢሆን ትውስታው።
አዎ፣ እንዴት አታስታውስም? እኔ አሁን እዚህ ጋር አለው እንትን ታሞብኝ ቁስል ጡቱ ጋር
ጠባሳ አለው።
ጠባሳ አለው። ትልቁ ደግሞ እዚህ አይኑ ላይ አለው። ገባሽ? እኔ አላቅም።
በአጋጣሚ ነው ሁለቱም ምልክት የኖረባቸው ወይስ ወደፊት እንደው
እንደው በአጋጣሚ ነው። እንደው ምናልባት እንኳን ያን ሁሉ አስብ ነበር። ገብቶሻላ? ሳላገኛቸው ስቀር ለልጄ ክርስቲናዬ ይሄ ወንድሞች እኮ እንደዚህ ናቸው፣ እንደዚህ ቢሆኑ እንደዚህ ብታገኛቸው ብዬ ሁሉ ነግራት ነበር። አዎ፣ ፎቶ
እሷ ደግሞ ጭራሽ አታውቃቸውም።
ሁልጊዜም record ሁሉ ልካላችኋለች ቲክቶክ ላይ አይተሽው ከሆነ። እዘኑልኝ፣ እኔ እህታችሁ ነኝ። ቢያንስ ዳዊት ወንድም አለህ አንተ፣ ኤልሻዳይ ከጎንህ ነው። እኔ ግን ማንም የለኝም ከእናቴ ውጭ፣ አባቴም ሞቶብኛል ሳላውቀው ብላ አሁን 10 አመቷ፣ 10ን ጨርሳ ወደ 11 ሄዳለች።
በጣም ይገርማል። እንግዲህ ፈጣሪ ያገናኛችሁ። ያው እነሱም የሰሙት ነገር ከባድ ነው።
አዎ ይከብዳል፣ ግን ማረጋገጥ ትችይ ነበር። በውር ድንብር ከምትፈርጂ እነዚህ ሰዎች እንደዚህ ሲያወሩኝ ነበረ፣ አሁን ምን ተገኝቶ ነው እናቴን እንደዚህ ሊሏት የቻሉት ብለሽ እንኳን የሆነ እንትን ማድረግ ነበረባቸው አይደል? ገብቶሻላ? የአባታቸውን መታመም የታመመበትን የሐኪም ቤት ማስረጃ ፎቶ አንስቼ ሰድጄላቸው እንደዚህ ነው ታሞ ነው በእንደዚህ ህመም ነው የሞተው፣ ከእንደዚህ ላይ እንደዚህ ሆኖ ነው የሞተው፣ ሁሉን ነገር ምንድን ነው በሽታ ሁሉ ጎግል ገብቻ ያለው ሁሉ ብሎኛል። ገብቶሻል? የበሽታውን እንትን ራሱ አያውቅም።
ቋንቋ ለማወቄ ነው ልጄን ያሳጣኝ ትያለሽ አሁን?
አዎ፣ ቋንቋ ባውቅ ኖሮ ወይንም ራሴ ብጽፍ ኖሮ ሚስጥር ሽም አይወጣም። ገብቶሻል? አሁን ያሉት ሁኔታ እንደዚህ ነው። እኔ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እድሜ ለእናትና ልጁ እኔ ያጣሁት ነገር የለም። የሚመግበኝም እግዚአብሔር ነው። ገንዘብ አለኝ ብዬሽ አይደለም፣ ግን ውስጤን የሚያውቅ ይረዱኛል። አይዞሽ ትግዬ እንደዚህ ነው ምናምን አልደብቃቸውም። ያለውን ሁኔታ እነግራቸዋለሁ። አሁንም
እግዚአብሔር ከልጆችሽ ጋር ያገናኝሽ፣ መልካሙን ያሰማን።
አሜን።
ስለመጣሽ እጅግ በጣም እናመሰግናለን። ይህንን የሚመለከት የሸገር ኢንፎ ሚዲያ ተከታታይ የሚችሉትን እንደሚያደርጉ እምነታችን ነው። አሳፍረውን አያውቁም። እግዚአብሔር በደስታ ለመገናኘት ያብቃል።
አሜን አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።